አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ታላቅ ነው። እኛ ሙስሊሞች ያለ ሰላት ባዶ ነን። ሰላት ሁሉ ነገራችን ነው። ህይወታችን፣ ሁሉ ነገራችን፣ ያለ ሰላት ባዶ ነን። ያለ ሰላት መኖር አንችልም። አላህ ዛሬም ነገም ንጉስ ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰላት አንደራደርም። ሰላት አንደራደርም። መሞት ካለብን እንሞታለን። መታረድ ካለብን እንታረዳለን። አላሁ አክበር፣ አላሁ አክበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለምሽቱ ያዘጋጀነውን መረጃ ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰበር መረጃም፣ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ከሰኞ ጀምሮ ከትምህርት ቤት ለሰላት መውጣት አትችሉም ብሏል። ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የኮሚኒኬሽን ዳይሬክቶሬት እንዳገኘነው መረጃ ከፊታችን ሰኞ ጀምሮ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ለሁሉም ክፍለ ከተሞች የክፍለ ጊዜ ድልድል ማሻሻያ ማድረጉን በደብዳቤ ገልጿል። በደብዳቤው ላይ ሁሉም ትምህርት ቤቶች ወጥ በሆነ መልኩ ተማሪዎች በትምህርት ሰዓት ከግቢ እንዳይወጡ በማድረግ በኩል ርዕሳነ መምህራን ኃላፊነታቸውን በአግባቡ ሊወጡ ይገባል ብሏል። እንደሚታወቀው የአቶ ዘላለም ቢሮ ተማሪዎች በምሳ ሰዓት እንዳይወጡ ማለቱ በቀጥታ ሙስሊም ተማሪዎች ሶላታቸውን መስገድ አይችሉም ማለቱ እንደሆነ ግልጽ ነው። ላለፉት በርካታ ዓመታት ሙስሊም ተማሪዎች የሶላት ሰዓታቸውን በአንዳንድ ቀን የትምህርት ቤት አመራር ባለባቸው በቅጥር ግቢ አሊያም ለሙስሊም ተማሪዎች የመውጫ ካርድ ተዘጋጅቶ ውጪ በመውጣት ጸሎታቸውን አድርሰው ይመለሱ ነበር። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ሴኩላር በሚል ሽፋን ሙስሊም ተማሪዎችን abuse ለማድረግ ባለመ መልኩ ባለፉት ቀናት በተለያዩ ሚዲያዎች በመቅረብ የተማሪዎችን በሕገ መንግስቱ የተረጋገጠውን የእምነት ነጻነት በመጣስና በማዳፈን ሲንቀሳቀስ ተስተውሏል። ለሁሉም ክፍለ ከተሞች በተጻፈው ደብዳቤ መሰረት ከፊታችን ሰኞ ሚያዝያ 3 ቀን 2014 ጀምሮ ተግባራዊ እንዲደረግ ሲል አሳውቋል። በዛሬው ዕለት በአንዋር፣ በኑር ወይም በኒ፣ በባዩሽ፣ በቄራ ሰላም መስጅዶች ተማሪዎችና ሙስሊሙ ማህበረሰብ በአንድነት የሶላት ክልከላውን በሰላማዊ መንገድ ድምጻቸውን አሰምተዋል። በኦሮሚያ ክልል አርሲ ዞን አሰላ ከተማ ከጁምዓ ሰላት መጠናቀቅ በኋላ ተቃውሞ ተሰምቷል። በተመሳሳይ የሀረማያ ዩኒቨርሲቲ ተማሪዎች በዩኒቨርሲቲው በራፍ ላይ እንማራለን፣ እንሰግዳለን፣ እንመረቃለን የሚሉ መልእክቶችን የያዙ ጽሁፎችን በመያዝ በተማሪዎች ላይ የሚደርሰውን ወከባ ተቃውመዋል። በቀጣይ መረጃም በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርድ በወቅታዊ የሙስሊሙ ጉዳይ ላይ የተሰጠ የአቋም መግለጫም። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ሀገራችን ኢትዮጵያ የለውጥ ሂደት ውስጥ ከገባችበት ያለፉት ጥቂት ዓመታት ወዲህ ከስሞ የነበረው የኢትዮጵያውያን ሙስሊም ተማሪዎች ሶላት አትስገዱና ሂጃብ አውልቁ መከራ ያገረሸ ይመስላል። አልፎ አልፎ ብቅ ሲል የነበረውና አሁን ባለንበት ሳምንት ደግሞ በታቀደና ይፋዊ በሆነ መልኩ ተማሪዎቻችንን የማንገላታት ይህ ህገ መንግስታዊ ዘመቻ ዋና ዓላማ ኢትዮጵያውያን ሙስሊሞችን ከትምህርት ገበታ የማራቅ ከጎደፈው ታሪካችን የቀጠለ ሴራ ነው። የደረሱን ሪፖርቶች እንደሚጠቁሙትና በመገናኛ ብዙኃን በሰፊው እየተሰራጨ እንደሚገኘው ተማሪዎቻችን ለህገ ወጥ እንግልት የመዳረጉ ተግባር በተለይ በአዲስ አበባና ዙሪያ ባሉ ትምህርት ቤቶች እንደተፈጸመ ለማወቅ ተችሏል። ኢትዮጵያውያን ሙስሊሞች የዘመናት የተቋም ባለቤትነት ጥያቄያቸው የተሳካ ምላሽ እንዲያገኝ ህጋዊ መሰረት ያላቸው ልዩ ልዩ ተግባራትን እያከናወኑ ባሉበት ተጨባጭ ሁኔታ እንዲሁም የተከበረው የረመዳን ወር ጾም እየተጾመ ባለበት ጊዜ ተማሪዎቻችን በዘመቻ መልክ በሚፈጸም ኢ ህገ መንግስታዊ ድርጊት ለእንግልት መዳረጋቸው አስደንግጦናል። ዘመቻው የጀመርነውን የተቋም ግንባታ ሂደት ትኩረት ለማስቀየር የተደረገ አንደኛው ሙከራ መሆኑን ለመረዳት ችለናል። መሰል የኢትዮጵያውያን ሙስሊሞች ፈተናዎች በዘላቂነት ሊፈቱ የሚችሉት ጠንካራ ተቋማት ሲኖሩን መሆኑን እናምናለን። ከዚህ ቀደም ተመሳሳይ የመብት ጥሰት ሲደረግብን ፈጥኖ በመድረስ ፈጣን ምላሽ በመስጠት ፊት አውራሪ የነበሩት በዳዕዋ እንቅስቃሴ የሚታወቁና ከፍተኛ የህዝብ ውዴታና አክብሮት ያተረፉ ኡስታዞቻችን ነበሩ። ይህም የሆነበት በስም ብቻ ከኢትዮጵያውያን ሙስሊሞች ጋር የሚታወቁት ግብራቸው ሙስሊሙን ተጻሮ በመቆም የምናውቋቸው ተቋሞቻችን ሚናቢስ የነበሩ መሆናቸው አሁንም ከአእምሯችን ያልጠፋ የኖርነው እውነታ ነው። በእርግጥ ሰፊው ኢትዮጵያዊ ሙስሊም በቁጭት የሚያውቅላቸው አንድ አሉታዊ ሚና ነበራቸው። ተማሪዎች ከትምህርት ገበታቸው እንዲፈናቀሉ ለማድረግ በሚጎነጎኑና በሚፈጸመው ሴራዎች መጅልስ ለትምህርት እንጂ ለሶላት አልላክናቸውም እና ሂጃባቸውን ከትምህርት ቤት ግቢ ሲወጡ መልበስ ይችላሉ በማለት ሙስሊሞች አንገት እንድንደፋ እጅግ አጸያፊ ክፋት በወገናቸው ኢትዮጵያውያን ሙስሊሞች ላይ ሲሰሩ በከረሙት አፍራሽ ሚናቸው ይታወሳሉ። ከዚህ በተቃራኒ ኢትዮጵያውያን ሙስሊም ተማሪዎች በሂጃብና ሶላት ሰበብ ከትምህርት ገበታቸው በግፍ መታገዳቸው እንደተሰማ ፈጣን ምላሽ የተገኘው እንደ ከዚህ ቀደሙ ከግለሰቦች ሳይሆን ወኪላቸው ከሆነው ተቋማቸው መሆኑን አይተናል። በዚህ ረገድ የአዲስ አበባ መጅልስ ሊመሰገን ይገባዋል። የመጅልሱ አመራሮች ችግር መፈጠሩ እንደተሰማ በፍጥነት ችግሩ ወደ ተከሰተበት የለሚ ኩራ ጮራ ትምህርት ቤት ድረስ በመገኘት የጉዳዩ ተጠሪዎች መሆናቸውን በሚያሳምን አግባብ ከሚመለከታቸው የመንግስት አካላት ጋር ግንኙነት በመፍጠር የተማሪዎቻችን ችግር የቅርብ ተጋሪ መሆናቸውን አስመስክረዋል። የተቋምን ያማከለ የችግር አፈታት አመርቂ ጅምር ተጠናክሮ እንዲቀጥል ኢትዮጵያውያን ሙስሊሞች ለተጀመረው የተቋም ግንባታ ሂደት እያሳዩት ያለውን ሁለንተናዊ ድጋፍ አጠናክረው እንዲቀጥሉ የተለመደውን ጥሪያችንን እያቀረብን፣ ተማሪዎቻችን የሃይማኖትና መንግስት እንዲሁም የሃይማኖትና የትምህርት ስርዓት መለያየት ህገ መንግስታዊ ድንጋጌን የማይጥሰው የሶላትና የሂጃብ አለባበስ ስርዓታቸውን እንደከዚህ ቀደሙ እንዲፈጽሙ የምንደግፋቸው መሆኑን በይፋ እናሳውቃለን። የተማሪዎቻችን የሰላትና የሂጃብ መልበስ ሃይማኖታዊ ተግባር የሃይማኖትና መንግስት መለያየት ህገ መንግስታዊ ድንጋጌን አይጥስም። መንግስት በሃይማኖት ጉዳይ፣ ሃይማኖት በመንግስት ጉዳይ ጣልቃ እንዳይገቡ የሚደነግገው የሴኩላሪዝም መርህ ተማሪዎቻችን ሶላት ከመስገዳቸውና ሂጃብ ከመልበሳቸው ጋር የሚቃረንበት አንዳችም ሁኔታ የለም። እንስት ተማሪዎቻችን ኢስላማዊ አለባበስ ስርዓታቸውን ጠብቀው ወደ ትምህርት ገበታቸው መምጣታቸውና ከትምህርት ሰዓት ውጭ ለጥቂት ደቂቃዎች ግዴታ የሆነባቸውን ሰላት በአንድ የትምህርት ቤቱ corner መስገዳቸው ህገ መንግስቱ ሃይማኖትን በነጻነት እንዲያምኑና የሌላውን መብት ሳይነኩ እንዲተገብሩ ያጎናጸፋቸው መብት መሆኑ ሊታወስ ይገባዋል። የትምህርትና የሃይማኖት መለያየት መገለጫው የስርዓተ ትምህርቱ secular መሆን እንጂ የተማሪው secular መሆን አይደለም። ሶላትና ሂጃብ በሙስሊሙ ላይ ግዴታዎች ናቸው። ሶላት መስገድና ሂጃብ መልበስ የትምህርት ስርዓትን የሚያውክም አይደለም። የስርዓቱን ሴኩላርነት መጣስ መገለጫ አድርጎ መሳል ፍጹም ስህተት ነው። በእርግጥም በሴኩላሪዝም ሽፋን ህገ መንግስቱ ያጎናጸፈንን መሰረታዊ የሃይማኖት መብት በጉልበትና ያለ ተጠያቂነት የመጣስ ተግባር አድርገን ነው የምንረዳው። ይህ ድርጊት በተደጋጋሚ ላለፉት አስርተ ዓመታት ኢትዮጵያውያን ሙስሊም ተማሪዎችን ብቻ በነጠለ መልኩ መፈጸሙ ይህንን አረዳዳችንን የበለጠ ያጠናክራል። የሀገራችን ህገ መንግስት ዜጎችን እኩል እውቅና ይሰጣል። የዜጎች ያልተሸራረፈ እኩል ተጠቃሚነት መረጋገጥ እንዳለበት ያውጃል። በሰንካላ የሴኩላሪዝም ግንዛቤ ሽፋን ሙስሊም ተማሪዎች ትምህርታቸውን በተረጋጋ ሁኔታ እንዳይከታተሉ በየጊዜው የሚፈጠሩ የጥቂት ኃላፊነት የጎደላቸው የትምህርት አስተዳዳሪዎች ትንኮሳዎች ዳግም በማያንሰራራበት መልኩ ሊቀረፉ ይገባል። እነዚህ አካላት በኢስላም ላይ ባላቸው የግል ጥላቻ የተነሳ ሴኩላሪዝምን እንደ ሽፋን በመጠቀም በሙስሊሙ ላይ በፈጸሙት ግፍ በህግ ሊጠየቁ ይገባል።
በአጠቃላይ ከላይ በመግቢያው ላይ እንደተጠቆመው አሁን እየታየ ያለው ተማሪዎችን የማዋከብ ተግባር ዋና ዓላማ ሙስሊሙን ከተቋማዊ ጥያቄ ትኩረት አቅጣጫ በማስቀየር ሙስሊሙ ሁሌም ተረጋግቶ ከትናንሽ ዜግነታዊ መብት ጥያቄ እንዳይወጣ የተሸረበ ተንኮል እንደሆነ እናምናለን። በመሆኑም እንደ ሁነኛ መፍትሄ የኢትዮጵያውያን ሙስሊሞች ተቋማት ጅምር አበረታች የመፍትሄ አማራጮችን የመደገፍ ሂደት ተጠናክሮ መቀጠል እንደሚገባው እናምናለን። ይህም እንዲሳካ የጀመርነው የተቋም ግንባታና ባለቤት የመሆን ያላሰለሰ ሂደት ከህዝባችን በምናገኘው ድጋፍ ዳር የምናደርሰው ይሆናል። በሌላ በኩል ባለፉት ዓመታት በሙስሊሙ ወሳኝ ድርሻ ትግል የመጣውን ሀገራዊ ለውጥ ተከትሎ አሁን ብቅ ብቅ ማለት የጀመሩትን ሙስሊሙን በተለመደው ትንኮሳዎች መብቶቹን የመደፍጠጥ አፍራሽ ተግባር ለአንዴና ለመጨረሻ ጊዜ እንዳከተመ ብዙዎቻችን የተሳሳተ ግምት ነበረን። ሆኖም እንዳለመታደል አሁንም ሙስሊሙን እንደ ሁለተኛ ዜጋ አድርጎ የመቁጠር አባዜ እንደቀጠለ መሆኑን ሰሞኑን ያየነው የመጅልስ ጥያቄና የተማሪዎች ጉዳይ በቂ ማሳያ መሆናቸውን መገንዘብ ችለናል። የትምህርት ስርዓታችን ተማሪዎቻችንን ከሃይማኖት የማራቅም ሆነ የመነጠል ተልዕኮ ሊኖረው አይገባም። ስለሆነም መንግስት ለሙስሊሙ ጥያቄ በአፋጣኝ ተገቢውን ምላሽ እንዲሰጥ፣ በሂጃብና ሶላት ምክንያት የሚደርሰውን ትንኮሳ በአስቸኳይ እንዲያስቆምልን፣ በተማሪዎቻችን ላይ በደረሰው መጉላላት የተሳተፉት አካላት በሙሉ በሕግ ፊት ተጠያቂ እንዲሆኑ አጥብቀን እንጠይቃለን። የተቋማዊ ጥያቄያችን በተሟላ መልኩ ምላሽ አግኝቶም የዜግነት መብቶቻችን በነጻነት መማርን ጨምሮ በዘለቄታው እንዲከበሩ እስከ መጨረሻው እንታገላለን። አላሁ አክበር። ረመዳን 7 ቀን 1443ኛ ዓመተ ሂጅራ። ክቡራን አድማጮቻችን ለዕለተ ምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አናንታሃ ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጎን አይርሱ።